ለረጅም ጊዜ የሰላም እጦት ውስጥ የሚገኘውን ሕዝብ ሁለንተናዊ ሰላሙ እንዲረጋገጥ ለማድረግ የጸጥታ አደረጃጀቱ ከፍተኛ ተግባራትን እያከናወነ መሆኑን የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ በሪሁን መንግስቱ ተናገሩ። በደቡብ ጎንደር ዞን ያለውን የሰላም ችግር ለመፍታትና አስተማማኝ ሰላም በዞኑ እንዲሰፍን ለማድረግ የዞንና የከተማ አስተዳደር አመራሮችና የጸጥታ አደረጃጀቶች ውይይት አካሂደዋል። አዲሱ ተስፋዬ።
በአማራ ክልል ያለውን የሰላም እጦት ችግር ለመፍታት በመንግስትና በህዝባዊ ሁለንተናዊ ተሳትፎ በርካታ ተግባራት እየተከናወኑ ይገኛሉ። የደቡብ ጎንደር ዞንና የደብረ ታቦር ከተማ አስተዳደር አመራሮችና የጸጥታ አደረጃጀቶች የህዝቡን ሁለንተናዊ ሰላም ለማረጋገጥ ውይይት አካሂደዋል። በውይይት መድረኩም የህዝቡን ዘላቂነት ያለው ሰላም ለማረጋገጥ ማህበረሰቡን ያሳተፈ የሰላም ማስከበር ሂደትን መከተል እንደሚገባም በውይይቱ ተነስቷል። የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ጥላሁን ደጀኔ የጸጥታ መዋቅሩ ለክልሉ ሰላምና መረጋጋት እንዲሁም ለዜጎች ሁለንተናዊ ለውጥ መምጣት የከፈለው መስዋዕትነት ከፍተኛ መሆኑን ጠቅሰው በተከናወነው የህግ ማስከበር ለውጥ መምጣቱን ገልጸዋል።
በኢኮኖሚ መስክ፣ በማህበራዊ መስክ፣ በመልካም አስተዳደር ስራዎቻችንም ጭምር ሰፊ ርቀት የሄድንበት፣ እውነታዎች ያየንበት፣ ከተደናገረ እሳቤ ወጥተን ወደ ተሻለ ጎዳና ለመራመድ የሚያስችል ምቹ ሁኔታ የፈጠርንበት ሁኔታ ላይ እንገኛለን። በዚህም በየደረጃው ያለው የፖለቲካ አመራራችን፣ የጸጥታ መዋቅራችን እየከፈለ የመጣው መስዋዕትነት፣ ሀገር ወዳድነት በታሪክ የሚዘከር አኩሪ ተጋድሎና ታሪክ ነው።
የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ በሪሁን መንግስቱ ባለፉት ጊዜያት በክልሉ በታጠቁ ኃይሎች በርካታ ሁለንተናዊ እንቅስቃሴዎች መስተጓጎላቸውን ጠቅሰው ይህ አይነት መጥፎ ተግባር ሊቆም እንደሚገባም አሳስበዋል።
ሰላም የሰው ልጆች ሁሉ እስትንፋስ ቢሆንም በአማራ ሕዝብ ጥያቄዎች ላይ የተንጠለጠለው ኃይል ከአማራ ጠላቶች ጋር አብሮ ለጠላቶቻችንም አሳልፎ ሰጥቶናል። በተቋማት በእገታ፣ በዘረፋ፣ በግድያ፣ በተቋማትና መሰረተ ልማት ውድመት ከፍተኛ ጉዳት ከመድረሱም በላይ የሕዝባችን ሰላማዊ እንቅስቃሴ በመግታት ከፍተኛ የሆነ የኑሮ ውድነት እንዲያጋጥመን አድርጓል።
በጸጥታ መዋቅሩና በሰላም ወዳዱ ሕዝብ ትግል በክልሉ የነበረው ውስብስብ የሆነ የጸጥታ ችግር እንዲፈታ መደረጉን የገለጹት አቶ በሪሁን አሁን ላይ በክልሉ ሕዝቡ ከዚህ በፊት ከነበረው ሰቆቃ እንዲላቀቅ እየተደረገ ነው ብለዋል።
የአማራ ሕዝብ በታሪኩ ገጥሞት በማያውቀው ውስብስብ ችግር ውስጥ እንዲገባ ቢደረግም በጀግኖች የቁርጥ ቀን ልጆቹ በመስዋዕትነትና ተጋድሎ ፈጥኖ ከጨለማ ወደ ብርሃን በመሸጋገር ላይ ይገኛል። ያሳለፍናቸው ወራቶች እጅግ አስቸጋሪና ፈታኝ ቢሆኑም መራሩን የትግል ምዕራፍ በድል ተሻግረን ሕዝባችን ያጣነውን ሰላም እንዲያገኝ ማድረግም ጀምረናል።
መንግስት ዛሬም ትናንትም ነገም ለሰላም ሲል በሩን ክፍት አድርጎ የሚጠብቅና ሰላምን ለማረጋገጥ አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆኑን ያረጋገጡት የሰላምና ጸጥታ ቢሮ ምክትል ኃላፊ የታጠቁ ኃይሎች መንግስት ያዘጋጀውን የሰላም ጥሪ እንዲቀላቀሉም አሳስበዋል።
መንግስት ባደረገው የሰላም ጥሪ ከ12,000 በላይ የታጠቁ ኃይሎች እጅ በመስጠት የተሳሳተውን የትግል አውድ ከተሳሳተው የትግል አውድ ወጥተው ህዝባቸውን ለመካስ በቁርጠኝነት እየሰሩ ይገኛሉ። ዛሬም ቢሆን አልመሸም፣ ገና ነው እና መንግስትና ህዝብ ያቀረቡትን የሰላምና የምህረት እድል መጠቀም ብልህነት በመሆኑ በጫካ የሚገኙ የታጠቁ ኃይሎች የሰላም መንገድን እንዲከተሉ ደጋግመን ጥሪ እናቀርባለን።